መጥተዋል። እንግዲህ እነ ፍቅርዬና ፉፉ ኤፍሻ እንግዲህ surprise አድርጓቸዋል። በቬሎ ድንገተኛ ቬሎ አጋባቸው። በቃ ኤፊ እኮ ወይ ኤፊሻ ትለያለህ እኮ። እና እንግዲህ በድንገት surprise ተደርጓል። ቬሎ በቬሎ፣ ነጭ በነጭ ፏ ወሰዳት ወሰዳት ብሏል። እንግዲህ እንዴት ናቸው ልጅ ሁሉ ሰላም ሁሉ ሸጋ ያለውላችሁ አለው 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 ቤተሰቦች ወዶቼ። እና እንግዲህ ኤፊና ፉ እንግዲህ እነ ፍቅርን surprise ያደረጉ ጥሩ ደስ ይላል እና በጣም ጥሩ ነው። እንግዲህ መልካም ምኞታችሁን ተመኙላችሁ። እንግዲህ በጣም ነው የምወዳቸው እኔ ዘራ ሰውኛ ያለች እንግዲህ የሰው ፍቅር የሰው መውደድ ይስጣችሁ እህቶቼ፣ የሰው መውደድ ይስጣችሁ። ከምሬ ነው ናችሁ። እና እንግዲህ እሷም ደስ ብሏታል። ከሸገር ሲመጡ እንግዲህ እነሱ surprise ለማድረግ እነሱን ግራ አጋቡ እንጂ እኛ ታዲያ ምን እንድናደርግ ነው የጠራችሁ? ሚዜ እንዲሆን ሚዜ እንድንሆን ነው እያሉ እዛው እንግዲህ surprise፣ እዛው ደግሞ prank ጥሩ ነው፣ ደስ ይላል። እና ደግሞ እኔ ግርም ያለኝ እዚህ ኤፊሻና በቃ ሁሌ እንደተጨቃጨቁ ሁሌ እንደተዳረቁ ለምንድን ነው ፍቅሩ የማይገላለጹለት? በእርግጠኝነት እነዚህ ልጆች ፎንቃ ፎንቃ ይዟቸዋል ሁለታቸውም። እና በቃ ለመናገር በቃ ሁሌ እንዳለቃቀሰ ነው። ኤፊ በጊዜ ብትይዝ ነው የሚሻለው ፍሬም እና በጊዜ ያዝ ጠበቅ አርጋት። እዚህ ጋር ታገቢኛለሽ። ሁሌ አበባ ሲሰጥ አንዴ ወርውራ አርካታቸው አርካታ አይደለም ሁለታቸው ትልቅ ከባድ ችግር አለ። እንዴት እንደሚወረውር ቢለዋ ማለት ነው። መሳም አለብኝ ብሎ ሲሸበት እና ሲሻሻሁ ነበር እዛ ጋር እና ትገርማላችሁ፣ እውነት ትገርሙኛላችሁ። አንዳንዴ ትጨቃጨቁ ምናምን ፍቅራችሁን ብትገላለጹ በጣም ደስ ይላል። ስለዚህ በቃ ፈትለክ አድርጉ። ልክ እንደ ዊና ዊናም መውጣት አልፈልግም ነበር እንዳለ አወጣ። ስለዚህ አንተም ፈትለክ አድርገህ በቃ እወድሻለሁ በላት፣ ችግር የለውም። እኛ ለማጣበስ ቅርብ ነን አባቴ። በ comment እኮ ገና ድሮ አጣብሰን ነበር፣ ግን እስካሁን እጅ አልሰጥህም አባቴ። እንግዲህ ማን እጅ እንደሚሰጥ አናውቅም። እሷም ገብቶላታል ይመስለኛል። መጨቃጨቅ በነገራችን ላይ by the way አንድ ሲጨቃጨቁ የሆነ ነገር አለ በመሃላቸው ማለት ነው። ምክንያቱም የሚጨቃጨቁ ሰዎች እና በጣም surprise ሆነው ነበረ ፉፉና ፍቅር። እንግዲህ ድንገት ነው የተጠሩት። አንደኛ ነገር ምንም አላወቁም፣ ግራ ተጋብተው ነበር እና እነሱ ራሱ እና ቤሏን እንግዲህ ቀጭ አድርጋ ለብሳች። እንደዚህ እኮ ራሱ ምንም ራሱ ሳትዘጋጅ እኮ ያምርብሻል የኔ ቆንጆ የኔ my love እያላት ነው እንግዲህ ፉፉ እያሞገሳት ነው፣ ፍቅሩን እየገለጠላት ነው። እና በጣም ደስ ይላል፣ አምሮባቸዋል። እንግዲህ እንደዚህ እምር ድብቅ ፍክት ፍክት ብሎ አዳሜ ትቃጠል እንግዲህ ምንድነው የምትሉት? እንደ ዝንቦ ታኮት ካካም። ያልበላችሁ ቦታ ለምን እንደምታውቁ ግራ ይገባኛል። ምን እንዳያገባችሁ እንደተፈጠረባችሁ እኔ ግራ ግብት ነው የሚለኝ። በሰው ህይወት ውስጥ ጣልቃ የምትገቡ ማንም የነካችሁ የለም፣ ማንም የተሳደበ የለም። አጀንዳ አድርጋችሁ የምትሳደቡ ነገር ማለት ነው።
ቀጥል ደግሞ እዛ አድናቂዎቻችሁ አላመሰገኑም። እዛ interview ላይ ለምለምን አላመሰገነችም። ያቺ አንድ እሃም የነሱ ካልሲ አጣቢ ማለት ነው። ስለዚህ ለምን አላመሰገነቻቸውም? ስለዚህ እነሱ ተናግሯል በቃ እውነት። ስለዚህ ቆርጦብን ስለወጣ ነው። እኛም ተናደን ነበረ። ተቆረጠብን። ስለዚህ ሰዓቱ ስላለቀ ተቆረጠ ማለት ነው። Interview እናንተ አይደለም interview የምታደርጉት፣ interview ዎቹ እንግዲህ ያውቃሉ አይደለም እንዳወሩ። ስለዚህ ይቅርታ፣ እኛ ፕሮግራም ይዘን እናንተ ልናመሰግን ነበረ። ስለዚህ ፕሮግራሙ ላይ እናንተ ያመሰገን ነው የመዳም ቅመሞች፣ የኔ my sweet ኦች የምትወዱ እንግዲህ አበረታታችሁ በዚህ ያደረሳችሁን እናንተ ናችሁና ቅርጦቻችን፣ የኔ ውድ ቤተሰቦቻችን እንወዳችኋለን። I love you, I love you, I love you ብሏል። እንግዲህ ፉፉዬም ፍቅርዬም ማለት ነው። አዳሚ ምን ሳታቂ እከኪን አትከኪ እሺ። ምን ሳታዳምጡ ምንም መልስ ሳይሰጥ ዝም ብላችሁ አትበጥረቁ። ሲቀጥል ደግሞ እዛ ላይ ወሬ አይችሉም፣ ለምንድን ነው የሚያወሩት? አላወሩም ምን አላሉም ብላችሁ ባዝንኬ የምትዘቀዝቁ ደግሞ ንገራቸው አንዳንዳቸው ማለት ነው። ሲቀጥል እዛ የወጡት እኮ እነሱ የሆነ እጥን ምጥን ቅጥን ያለችን ነው እንጂ ዚባዚንኬውን ያለፈውን አምጥተው እዛ አምቦ የአዞ እምባ ያዙ ልቀቁኝ ሊሉ አይደለም የሄዱት፣ interview ለመደረግ ነው እንጂ የሄዱት። Interview ደግሞ ስትደረጉ ማውራት ያለባቸውን ታወራላችሁ፣ ማውራት ያሌለውን ደግሞ ሸፈንፈን አድርጎ ነው ማሳለፍ። ምክንያቱም ያለፈን ነገር አንስቶ ገለመኔ እንደዚህ ወደቀ፣ ገለመኔ እንደዚህ ወደቀ ብሎ አደባባይ ላይ ወጥቶ እንዲነፋረቁ ፈልጋችሁ ነው። Okay፣ እነዚህ የገባችሁ አራዳ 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 ናቸው። Okay፣ ስለዚህ እናንተም ከእነሱ የሆነ ነገር ተማሩ እስኪ። እንቅጭ እንቅጩ ነው ጫፍ ጫፉ ነው እንጂ የሚነገረው የወዱን ሁሉ ከተናገሩ ወድ ባዶ ይቀራል የሚባል ነገር አለ። ስለዚህ እናንተም ሰልጥኑ፣ ዝም ብላችሁ አትበጥረቁ። ድራማ ተጀምሯል ክፍል 2። ስለዚህ እዛ እየገባችሁ አለቃቁ። ምን አገባን እኛ? I don't care about, okay። ሁላችሁም የምታለቀልቁት ማለት ነው ወደዛና ወደዚህ እያመጣችሁ። ስለዚህ ወረድ በሉ ከልጆቹ ላይ የምትሳደቡ ነው። ዝም ብላችሁ በማያገባችሁ የምታለቀልቁት እና ለምንድን ነው ፍቅርን የምታሰድቡት? በሸሚዝ ወታ እንግዲህ ሰው ድንገት የሆነ መንገድ ላይ የሆነ ቦታ ላይ ተጠርቶ surprise ተደረገ። ከዛ እዛው ለበሰች። እዛ ምን አለ እስኪ አሁን እዛ ሰፈር እናንተ ምን አያችሁ? ቤት አለ፣ ሆቴል ነው ያሉት። ስለዚህ ምንም ሳታውቁ ሳታጣሩ ባታወሩ ቢቀርባችሁስ? ይሄ ወሬ መፈተት ቢቀርባችሁስ? ፍቅርና ሩታ ላይ ፍቅርና ፉፉ ላይ የጣላችሁ ነገር ምንድን ነው? እነሱ ስለ ገለመኔ አላወሩም። እነሱ አሁን እኮ የምታወሩት እነሱ እናንተ ወይኔ ሩታ ወይኔ አብርሽ አውሩልን ብሎ ሳይሆን የወሬ ጥማት ስላለባችሁ በቃ ለወሬ ተኝታችሁ ማታድሩ ተኝታችሁ ራሱ በጎናችሁ ራሱ የሆነ ሸር የምታስቡ ምድረ ኸኻም እኮ ናችሁ። እንደዚህ ብትሉ እወይ እወይ ቸር መድኃኒዓለም ተረሰ ልቦና ይስጣችሁ እናንተ ልቦና ይስጣችሁ። ወደ ራሳችሁ ተመለሱ። አዲስ አመት ገባ እኮ በቃ ዝም ብላችሁ ድሮ በቃ ድሮ እሱ አፍቃሪ ነኝ ድሮ እንደዚህ ነው አንድ እያለች እሱ አፍቃሪ ነኝ የምትለው የአብርሽ አፍቃሪ። አሁን ደግሞ የእነሱ ካልሲ አጣቢ ልሁን፣ ቤት አጥሪ ልሁን፣ እቃ አጣቢ ልሁን እያልሽ እያጨበጨበች ነው እንዴ? ወደ ፈላ ወደ ራሳቸው ብትመልሱ አይሻልም? ምክንያቱም እሺ ይሁን እቹ ደግሞ ስለ ሃይማኖት ነው የምታወሩት። እሷ ክርስቲያን እሱ ደግሞ ሙስሊም። ሀቢብቲ ሀያቲ ሃይማኖቴ ጋራ አገር እንብር በሚባለው የሆነ አባባል አለ። ስለዚህ እሷም በሃይማኖቴ እኔም በሃይማኖቴ ደፍነት ሄድ ያለ ምድረ ዶማ ማለት ነው። ስለዚህ ማንኛውም ሰው በፈለገ ሃይማኖት ማመን መብቱ ነው። እንደፈለገ መኖር መብቱ። ምክንያቱም እነሱ አውቀው አውቀው ነው የገቡበት አይደለ? ስለዚህ እነሱ ፈጣሪ ወደሚመራቸው ይመራሉ ማለት ነው። በቀን አይም ሰው ሀቢባ ለምሳሌ አሁን ሀቢባ ውሰጃት፣ ሀቢባ ውሰጃት ለምሳሌ ሀቢባ አሁን እሱ ሙስሊም ነው፣ እሱ ክርስቲያን ነው፣ እሷ ሙስሊም ነች። ምን ሆኖ ይኸው በፍቅር ዋናው love ነው። Love ካለ ምንም ሁኚ ምንም ሁኚ ትኖራለሽ። ደግሞ አንዱ ወደ አንዱ አንዱ ወደ አንዱ ሊቀየር ይችላል በጊዜ ሂደት። ያው ፈጣሪ ነው እሱን የሚያስተካክለው ብለዋል እነሱ። አንድ ሰው በፈጣሪ ካመነ፣ ራሱን በፈጣሪ ከተወ፣ ፈጣሪ ሁሉም ነገር ያስተካክላል ማለት ነው። ዛሬ ላይ በመድረሳቸው፣ ዛሬ ላይ በዚህ በመቆማቸው ማነው ደጋፊ? ፈጣሪ ነው። ፈጣሪ በታች ነው ሰው ልጅ ሰውን መደገፍ፣ ሰውን push ማድረግ የሚችለው እንጂ ፈጣሪ አይደለም ሰው። ስለዚህ understand ማድረግ ያለባችሁ ምድረ ቅንቅናሞች ማለት ነው። ሁላችንም አይደለም ውድ ቤተሰቦቼ፣ ፍቅሮቼ፣ ማሮቼ፣ አንዳንድ ከኮች ይላሉ። የሰው መሳደብ አልወድም፣ ግን የሆነ ስመጡ አንዳንዴ ደግሞ አንደኛው ምን አለች? ከቡታጀራው እኮ YouTuber ብቻ እኮ ነው እንጂ የሚያውቅሽ ቡታጀራ ሙሉ አያውቅሽም እኮ። ኧረ እባክሽ እውነትሽን ነው። አንቺ የቡታጅራ ልጅ ነሽ እንዴ? እከካም ለሆነ ነገር ነው እዚህ እዛ ለምለም ጋር ሄድሽው እንጂ ቡታጀራ ሙሉ አያውቅሽም። ያውቃታል እንጂ ምን ነው አባታ የአባታ የሆነን ረሳሽ እንዴ? የጀግና አባት ልጅ እኮ ነች። ስለዚህ ብዙ ሰው ያውቃታል። አንቺ ማታውቂውን ቡታጀራ ማታውቂውን ፍቅርን ዝም ብለሽ አትበጥረቂ እንጂ የራስሽን ቪዲዮ አስሪም እንደ ኢትዮጵያ ምድር ላይ ቁጭ ብለሽ። እኛ እሺ okay ችግር የለብንም፣ ሰው ቤት ስላለን እንሰራለን already ቪዲዮ። ኢትዮጵያ ላይ ሆኖ ሰው ላይ ቪዲዮ መስራት እዛው ተዘብዝፎ ሳይንቀሳቀሱ ንፋስ ሳያገኙ አይከብድም? ግን አንቺ ዶንያ አራው እና ዝም ብላችሁ ባታወሩ ጥሩ ነው ባይ ነኝ። የጋራውን የቆጡን የባጡን እያመጣች የምትዘከዝኪብን አንቺ ነሽ አይደል እንዴ? ስለዚህ እሱ ጋር ነው እንጂ ያናደደኝ እንደፈለገ ይስሩ ምናምን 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 ያው ሀርካት ሀርካት ሰው እሺ ትጨማላለቂብን እንጂ ደግሞ። እና በአዲስ አመት እንግዲህ ባትባሉ ምንም ባትሉ ምንም ባትሉ ተረጋጉ። ምክንያቱም እሷ interview የተደረገው እንግዲህ record ሰብር ነው፣ እንደሚሸለሙ እርግጠኛ ነን። ስለዚህ አትቃጠሉ። በቃ ሄዳችሁ አታዩ፣ ሄዳችሁ ገለምን ይላላችሁ። ደግሞ አንዳንዴ እኮ ፈጣሪን ከያዛችሁ እኮ ተሸለሙም አልተሸለሙም ሸላሚው እነሱ ናቸው እንጂ እናንተ አይደላችሁ የምትወስኑት። የሚወስኑት wow እነሱ ናቸው እንጂ እናንተ አይደላችሁ። ተሸላሚውም አሸላሚውም ማለት ነው። ስለዚህ ደግሞ እንደሚሸለሙ እናውቃለን። ባይሸለሙ ችግር የለውም። ዋናው ግን ጥሩ ነገር ሰርተዋል እነሱ እና ስለዚህ አትቃጠሉ፣ አትንጨርጨሩ፣ ወደ ራሳችሁ ተመለሱ። አዲስ አመት መጣ፣ ተቀየሩ፣ ተለወጡ። እንዴ ምንድን ነው ከአመት እስከ አመት ከአመት እስከ አመት አንድ ሰው ይዛችሁ ስታብጠለጥሉ? እኛ እድገት ላይ ነን፣ እኛ ወደ ላይ ነን፣ ከፍ ከፍ ነው። ስለዚህ ምንም በማታውቁ ምንም አንዳንዴ እኮ ትገርሙኛላችሁ። እኔ ካልፈለጋችሁ ሰውዬ ማን ለምንድን ነው ገብታችሁ ቪዲዮ የምትከተሉት? ደግሞ mood እያዛችሁ ቪዲዮ የምትሰሩት? አሁን እነሱ ፎቶ ለቀቁ አይደል? ለምንድን ነው የእነሱ ፎቶ ያያችሁት ነው ቪዲዮ የምትሰሩት? ለምን ካልፈለጋችሁ እኮ ላሽ ነው ለመለቃቀም ነው እንጂ follow ምናምን ለመለቃቀም ተሆነ ደግሞ ዝም ብላችሁ በቃ ቪዲዮ ዝም ብሎ መስራት ነው ቪዲዮ ማለት ነው እንጂ ቡጨቃ ሰው ፎቶ ለጥፎ ቡጨቃ ምናምን ለምን አስፈለገ? ያን አንድ ሰው ካልፈለጋችሁ ላሽ ነው ኸላስ ሀቢብቲ በራስሽ mood በራስሽ style መስራት ነው። ስለዚህ የሰውን ፎቶ ለጥፎ ምናምን ገለመኔ ጂኒ ጃንካ ምን አመጣው? እና ውድ ቤተሰቦቼ ወሬ ያበዛው ሳሪ ስለተናደድኩ ነው። Sorry እና ወሬ ያበዛሁባችሁ አመሰግናለሁ። ውድ ቤተሰቦቼ ቪዲዮ እስከ መጨረሻ እዩልኝ። እኔ ውድ ውድ family ዎቼ ፍቅርዬን ደግሞ push push አድርጓት እንግዲህ ትገባለች አሁን 100,000፣ በዚህ ቪዲዮ 100,000 ትገባለች። እንግዲህ በ surprise ኡ እርግጠኛ ነኝ ነገ 100,000። Bye ውድ ቤተሰቦቼ።